ከምዕራብ ወለጋ ዞን ግምቢ ከተማ በ45 ኪሎ ሜትር ርቀት ላይ በምትገኘው ቶሊ በተባለች ቀበሌ ውስጥ ትናንት ታጣቂዎች አደረሱት በተባለው ጥቃት በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸውንና የሰዎች ሕይወት ማለፉን ነዋሪዎች ገልጸዋል። ትናንት በስፍራው የደረሰው ጥቃትን በመሸሽ ሌላ ወረዳ ውስጥ እንደሚገኙ የነገሩን አንድ ነዋሪ በጥቃቱ 12 የቤተሰባቸው አባላትና ዘመዶቻቸውን ማጣታቸውን ተናግረዋል። ከጠዋቱ 3 ሰዓት ገደማ ታጣቂዎች በተለያዩ አቅጣጫ ተኩስ መክፈታቸውንና በርካታ የነዋሪዎች መኖሪያ ቤቶች መቃጠላቸውንም አመልክተዋል። በአንድ ስፍራ 40 የሚደርሱ ሰዎች ተገድለው እንደነበረም ነዋሪው ጠቁመዋል።
ዙሪያውን ከበው አድረዋል። እኛ አላወቅን። እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ፣ ያመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ እዛ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳን አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው። እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ። እየተጎዳን ነው።
ሌላው የቶሊ ቀበሌ ነዋሪ በስልክ እንደተናገሩት በጥቃቱ ሕይወታቸው ያለፈ ሰዎች ቁጥር ከ50 በላይ እንደሆኑ ገልጸው በቀበሌዋ የሚኖሩ አብዛኛው አርሶ አደሮች ወደ ጫካ መሸሻቸውን ተናግረዋል። ቤተሰባቸውን ጨምሮ 25 ሰዎች እሳቸው ከሚኖሩበት ሰፈር ሕይወታቸው ማለፉን ነዋሪው ለዲደብሊው አስታውቀዋል። ትናንት በግምቢ ወረዳ ቶሊ ቀበሌ በነበረው የጸጥታ ችግር በርካታ የቁም እንስሳትም እንደተወሰዱ ነዋሪው ተናግረዋል።
ትናንትና ከ4 ሰዓት ጀምሮ ነው ሙሉ ቀን ብሎ እንዲህ እንደ ቀላል አይደለም። ቤት እንዳለ የለም ጨርሶ ተቃጥሏል። ከብት እንዳለ የለም ተነስቷል። እንዳለ በጫካ ውስጥ ነው። አሁን እባክህ በእናትህ area ሁሉ ተቆጥሮ አይዘለቅም። እንደው በማሽን እንደሆነ እንጂ በቁጥር ያ ጉዳት የደረሰበት በጣም መዓት ነው። በጣም መዓት ነው። ግን ዝም ብሎ እየጮኸ በቃ ሁሉም አሁን በየጫካ ነው ተትተው በቃ ዝም ብለው በነፍሳቸው እየጮኸ ነው። በቃ እንዳለ ውሃ እንኳን የሚሰጣቸው የለም ጭራሽ። በጣም ስቃይ ላይ ነው። በጣም በጣም ፀሐይ እንዳለ ይዟቸዋል መምታት በቃ እንዳለ ፀሐይ ላይ ናቸው። ለምን በቃ እንዳለ ያው እኔ ራሱ በጣም አልቀውብኛል። ያው ብቻዬን ነው ራሱ እኔ ጫካ ነኝ አሁን። የኔ ብቻ ወደ 25 ይሆናሉ። 26ኛዋ ቁስለኛ ናት። ራሱ ቁስለኛ አሁንም በማት አሉ። ዝም ብለው ጣይ ላይ ናቸው።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ትናንት ማምሻውን በማህበራዊ መገናኛ ዘዴ ባሰራጨው የያዘን መግለጫው በምዕራብ ወለጋ ግምቢ ወረዳ ቶሊ በተባለች ቀበሌ ውስጥ በደረሰው ጥቃት በርካታ ሰዎች ሕይወታቸው ማለፉንና ንብረት መውደሙን አስታውቀዋል። መግለጫው በደረሰው ጥቃት የጉዳት መጠኑን አልገለጸም። በጉዳዩ ላይ ከክልሉ መንግስት ኮሚኒኬሽን እና የጸጥታ ዘርፍ ቢሮ ተጨማሪ መረጃ ለማግኘት ያደረግኩት ጥረት ስልክ ባለማንሳታቸው ማግኘት አልተቻለም። በታጣቂዎች ላይ የሚወሰደው እርምጃም ተጠናክሮ እንደሚቀጥል የክልሉ መንግስት በመግለጫው አክለዋል። በምዕራብ ኦሮሚያ በተለያዩ ጊዜያት በሚፈጠሩት ግጭቶችና ጥቃቶች ከዚህ ቀደም በርካታ ሰዎች ሕይወት ሲያልፍና ንብረት ላይ ጉዳት ሲደርስ ቆይተዋል። በሚደርሱት ጉዳቶች በአካባቢው የሚንቀሳቀሱ ታጣቂዎችና መንግስት እርስ በርሳቸው ሲወነጃጀሉም ይስተዋላል። ለDW ዘገባ ነጋሳ ደሳለኝ
እንዲወርዱ በማድረግ በጅምላ ሲገደሉ የሚያሳየውን ተንቀሳቃሽ ምስል የወንጀል ምርመራ ተደርጎ ተጠያቂነት እንዲረጋገጥ አሳሰበ። በምስራቃዊ ዲሞክራሲያዊት ሪፐብሊክ ኮንጎ የጸጥታ ሁኔታ ላይ ለመወያየት የምስራቅ አፍሪካ ማህበረሰብ ህብረትን ያቀፈ የሰባት ሀገራት መሪዎች ነገ ሰኞ እንደሚገናኙ የኬንያው ፕሬዚዳንት ኡሁሩ ኬንያታ አስታወቁ። የግሪክ የድንበር ጠባቂዎች በኤጂያን ባህር ከ100 በላይ ስደተኞችን ከመስጠም መታደጋቸውን አስታወቁም። ቅዳሜ ምሽት በደረሰ የጀልባ አደጋ አራት ሰዎች አሁንም ድረስ የደረሱበት አልታወቀም። ትናንት ቅዳሜ ምሽት በፈረንሳይ ፓሪስ በተካሄደ የዳይመንድ ሊግ የአትሌቲክስ ውድድር በወንዶች የ5000 ሜትር የሩጫ ውድድር ሰለሞን ባረጋ አሸነፈ። ሰለሞን ውድድሩን ለማጠናቀቅ 12 ደቂቃ ከ56 ሰከንድ ከ19 ማይክሮ ሰከንድ ፈጅቶበታል። ዜናውን በዝርዝር። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሊ በተባለች ቀበሌ ትናንት ጠዋት በተፈጸመ ጥቃት ከ40 በላይ ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። የጥቃቱን መፈጸም ተከትሎ ሕይወታቸውን ለማዳን ከአካባቢው ሸሽተው ያመለጡ አንዳንድ ሰዎች እንዳሉት በርካታ ሰዎች በአንድ ስፍራ ተገድለው ማየታቸውን ለዶይቼ ቬለ ተናግረዋል።
ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ። ያመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ እዛ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለ።
የኦሮሚያ ኮሚኒኬሽን ቢሮ ትናንት ምሽት ባወጣው የሀዘን መግለጫ በተጠቀሰው ስፍራ የመንግስት የጸጥታ ኃይሎችን ጥቃት መቋቋም ያቃተው የሸኔ ቡድን በቀበሌው በወሰደው የጭካኔ እርምጃ የሰዎች ሕይወት ጠፍቷል፣ ንብረትም ወድሟል ብሏል። ነገር ግን በጥቃቱ ምን ያህል ሰላማዊ ሰዎች እንደተገደሉ የክልሉ መንግስት ያለው ነገር የለም። የኢትዮጵያ የሰብአዊ መብቶች ኮሚሽን በበኩሉ የጥቃቱን መድረስ በተመለከተ ዛሬ ባወጣው መግለጫው ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ደርሷል ብሏል። የኮሚሽኑ ኮሚሽነር ዳንኤል በቀለ በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎች እንዲወሰድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ ለመንግስት ጥሪ አቅርበዋል። እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግም ጠይቀዋል። ኢሰመኮም በጥቃቱ የተገደሉ ሰላማዊ ሰዎችን ቁጥር በመግለጫው አልጠቀሰም። ከኢሰመኮ መግለጫ ሳንወጣ የኢትዮጵያ ሰብአዊ መብቶች ኮሚሽን በማህበራዊ መገናኛ ብዙኃን በመዘዋወር ላይ የሚገኘውና በርካታ ሰዎች ከመኪና እንዲወርዱ በማድረግ በጅምላ ሲገደሉ የሚያሳየውን ተንቀሳቃሽ ምስል የወንጀል ምርመራ ተደርጎ ተጠያቂነት እንዲረጋገጥ አሳሰበም። ኮሚሽኑ ትናንት ምሽት ባወጣው መግለጫው ተንቀሳቃሽ ምስሉን በመመርመር ከሕግ ውጭ የተፈጸመ የግድያ ድርጊት መሆኑን ማረጋገጡን ገልጿል። በማያያዝም መጋቢት 2 ቀን 2014 ዓ.ም በኢትዮጵያ የአፋርና የአማራ ክልሎች የተፈጸሙ የሰብአዊ መብቶችና የዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ የተደረገ የምርመራ ሪፖርት ውስጥ ከተካተቱ የሰብአዊ መብት ጥሰት ዘገባዎች እንደሚገኝበትም ኮሚሽኑ ጠቅሷል። ኮሚሽኑ በመግለጫው አያይዘው ድርጊቱ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ ልዩ ቦታው እንቶሊ አካባቢ በታህሳስ ወር 2014 ዓ.ም የመጀመሪያ ሳምንት ወይም ቀኑ በትክክል ያልታወቀ ሆኖ መፈጸሙን ገልጿል። በወቅቱ በነበረው መረጃ መሰረት የመንግስት የጸጥታ ኃይሎች በሁለት የጭነት መኪኖች ጭነው ያመጧቸውና ወደ 30 የሚጠጉ የኦነግ ሸኔ አባሎች ናቸው ያሏቸውን ሰዎች በጅምላ በጥይት ደብድበው መግደላቸውን የኮሚሽኑ መግለጫ ያመለክታል። ቀደም ሲል ባቀረበው ምክረ ሀሳብ መሰረትም ኮሚሽኑ የተሟላ የወንጀል ምርመራ ተደርጎ ተጠያቂነት እንዲረጋገጥ አሳስበዋል። የተባበሩት መንግስታት የዓለም የምግብ ፕሮግራም በገጠመው የገንዘብ አቅርቦት እጥረት ምክንያት በምስራቅና ምዕራብ አፍሪካ የሚገኙ ስደተኞች የምግብ አቅርቦት እጥረት ሊገጥማቸው እንደሚችል አስጠነቀቀም። በምስራቅ አፍሪካ ከሚገኙ ከ3/4ኛው እጅ በላይ ለሚሆኑት በመርሃ ግብር ውስጥ የታቀፉ መሆናቸውን የገለጸው ድርጅቱ በገጠመው የገንዘብ አቅርቦት ችግር የምግብ አቅርቦቱን እስከ 50% ለመቀነስ መገደዱን አስታውቋል። በዚህም ኢትዮጵያን ጨምሮ በኬንያ፣ ደቡብ ሱዳንና ኡጋንዳ የሚኖሩ ስደተኞች የችግሩ ሰለባ ሊሆኑ እንደሚችሉ የዓለም የምግብ ፕሮግራም ዛሬ ባወጣው መግለጫ አስጠንቅቋል። ሕልውናቸው በእኛ ድጋፍ ለተመሰረተ ስደተኞች የሚቀርበውን እርዳታ ለማቋረጥ አሳዛኝ ውሳኔ ለማሳለፍ እየተገደድን ነው ሲሉ የመርሃ ግብሩ የስራ አስፈጻሚ ዴቪድ ቤስሊ ተናግረዋል። ድርጅቱ በተመሳሳይ በምዕራብ አፍሪካ በተለይም በቡርኪና ፋሶ፣ ካሜሩን፣ ቻድ፣ ማሊ፣ ሞሪታኒያና ኒጀርም በተመሳሳይ የምግብ አቅርቦቱን በከፍተኛ ደረጃ መቀነሱን አስታውቋል። በተጨማሪም ችግሩ በአንጎላ፣ ማላዊ፣ ሞዛምቢክ፣ ኮንጎ ሪፐብሊክ፣ ታንዛኒያና ዚምባብዌም በሂደት መምጣቱ አይቀርም ሲል ድርጅቱ በመግለጫው አስጠንቅቋል። በምስራቃዊ ዲሞክራሲያዊት ሪፐብሊክ ኮንጎ የጸጥታ ሁኔታ ላይ ለመወያየት የምስራቅ አፍሪካ ማህበረሰብ ህብረትን ያቀፈ የሰባት ሀገራት መሪዎች ነገ ሰኞ እንደሚገናኙ የኬንያው ፕሬዚዳንት ኡሁሩ ኬንያታ አስታወቁም። ስብሰባው ላለፉት አስርተ ዓመታት በጠላትነት ሲፈራረጁ በነበሩት ኪንሻሳና ኪጋሊ መካከል ውጥረት ማየሉን ተከትሎ የተወሰደ እርምጃ ነው ተብሏል። ለውጥረቱ መባባስ ደግሞ ዲሞክራሲያዊ ሪፐብሊክ ኮንጎ ሩዋንዳ በምስራቃዊ የአገሪቱ ክፍል የሚንቀሳቀሰውን M23 የተባለውን ሸማቂ ቡድን ትደግፋለች በሚል ወደ ተካረረ እሰጥ አገባ በመግባታቸውም ነው ተብሏል።
ነገር ግን ሩዋንዳ ሸማቂ ቡድኑን ትደግፋለች በሚል የሚቀርብባትን ክስ በተደጋጋሚ እያስተባበለች ትገኛለች። በምስራቃዊ ዲሞክራሲያዊት ሪፐብሊክ ኮንጎ ያለማቋረጥ እየተካሄደ በሚገኘው ውጊያ በአካባቢው የሚኖሩ ሰዎች ሕይወት ብርቱ ስጋት ላይ መውደቁም ተነግሯል። በተደጋጋሚ በሚደርሱ ጥቃቶች በርካቶች ሕይወታቸውን ሲያጡ ከፍተኛ የንብረት ውድመት በመድረስ ላይ እንደሚገኝም የኬንያው ፕሬዚዳንታዊ ጽሕፈት ቤት በመግለጫው አክሏል። ባለፈው ረቡዕ የኬንያው ፕሬዚዳንት ኡሁሩ ኬንያታ የምስራቃዊ ኮንጎን ቀውስ ለመፍታት የምስራቅ አፍሪካ ቀጠናዊ የጦር ኃይል በስፍራው እንዲሰማራ ጠይቀዋል። ነገር ግን ኪንሻሳ በቀጠናው ጥምረት ውስጥ የምትገኘው ሩዋንዳ እንድትሳተፍ አልፈቅድም ብላለች። ይህ ዶይቼ ቬለ ነው። የግሪክ የድንበር ጠባቂዎች በኤጂያን ባህር ከ100 በላይ ስደተኞችን ከመስጠም መታደጋቸውን አስታወቁም። ቅዳሜ ምሽት በደረሰ የጀልባ አደጋ አራት ሰዎች አሁንም ድረስ የደረሱበት አልታወቀም። ዴሎስ ከተሰኘችው የግሪክ ደሴት በስተደቡብ ከደረሰው የጀልባ አደጋው በኋላ ያልተቋረጠ የነፍስ አድን ቡድን የጠፉ ሰዎችን በማፈላለግ ላይ እንደሚገኙ አስታውቀዋል። ከአደጋው ከተረፉ 108 ሰዎች ውስጥ 24 ሴቶችና 21 ህጻናት እንደሚገኙበት የፈረንሳይ ዜና አገልግሎት ዘግቧል። ጉዳት የደረሰባቸው ሶስት ሰዎች ወደ ሕክምና መወሰዳቸውም ተጠቁሟል። በጀልባ ውስጥ የነበሩ ስደተኞች ዜግነታቸው ለጊዜው አልተጠቀሰም። ከአደጋው በኋላ ስደተኞቹ በአቅራቢያ ወደሚገኝ ደሴት ከተወሰዱ በኋላ ዛሬ ጠዋት ደግሞ ወደ ግሪኳ ማይኮስ ደሴት ተወስደዋል። ስደተኞቹ ከቱርክ ተጓጉዞ ግሪክ መድረሳቸውን ተከትሎ የግሪክ የስደተኞች ጉዳይ ሚኒስቴር ቱርክ የሰዎች ሕይወት እንዲጠበቅና ህገወጥ የሰዎች አዘዋዋሪዎችን እንድትቆጣጠር ጥሪ አድርጓል። በመጨረሻም ስፖርት። ትናንት ቅዳሜ ምሽት በፈረንሳይ ፓሪስ በተካሄደ የዳይመንድ ሊግ የአትሌቲክስ ውድድር በወንዶች የ5000 ሜትር የሩጫ ውድድር ሰለሞን ባረጋ አሸነፈም። ሰለሞን ውድድሩን ለማጠናቀቅ 12 ደቂቃ ከ56 ሰከንድ ከ19 ማይክሮ ሰከንድ ፈጅቶበታል። በውድድሩ ሌላው ኢትዮጵያዊ ሙክታር ኢድሪስ ሶስተኛ ሆኖ አጠናቋል። በሴቶች የመሰናክል የሩጫ ውድድር ደግሞ ኢትዮጵያውያን አትሌቶች ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል። በውድድሩ ሲምቦ አለማየሁ 8 ደቂቃ ከ9 ሰከንድ ከ19 ማይክሮ ሰከንድ በሆነ ጊዜ ትውልደ ኬንያዊት ባህሬናዊቷን ዊንፍሬድ ሙቴሌን ተከትላ በመግባት ሁለተኛ ስትሆን መቅደስ አበበ ደግሞ ሶስተኛ ሆና አጠናቃለች። በከፍተኛ የሙቀት መጠን ውስጥ በነበረችው ፓሪስ ውድድሩ በተለይ ለኢትዮጵያውያን አትሌቶች ይከብዳል የሚል ግምት ተሰጥቶ የነበረ ቢሆንም በ5000 የወንዶች የሩጫ ውድድር ውጤታማ መሆናቸው ተመላክቷል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሊ በተባለች ቀበሌ ትናንት ጠዋት በተፈጸመ ጥቃት ከ40 በላይ ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። የጥቃቱን መፈጸም ተከትለውም ሕይወታቸውን ለማዳን ከአካባቢው ሸሽቶ ያመለጡ አንዳንድ ሰዎች እንዳሉት በርካታ ሰዎች በአንድ ስፍራ ተገድለው ማየታቸውን ለዶይቼ ቬለ ተናግረዋል። የኢትዮጵያ የሰብአዊ መብቶች ኮሚሽን በማህበራዊ መገናኛ ብዙኃን በመዘዋወር ላይ የሚገኘውና በርካታ ሰዎች ከመኪና እንዲወርዱ በማድረግ በጅምላ ሲገደሉ የሚያሳየውን ተንቀሳቃሽ ምስል የወንጀል ምርመራ ተደርጎ ተጠያቂነት እንዲረጋገጥ አሳሰበም። በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ የጸጥታ ሁኔታ ላይ ለመወያየት የምስራቅ አፍሪካ ማህበረሰብ ህብረትን ያቀፈ የሰባት ሀገራት መሪዎች ነገ ሰኞ እንደሚገናኙ የኬንያው ፕሬዚዳንት አስታወቁ። የግሪክ የድንበር ጠባቂዎች በኤጂያን ባህር ከ100 በላይ ስደተኞችን ከመስጠም መታደጋቸውን አስታወቁም። ቅዳሜ ምሽት በደረሰ የጀልባ አደጋ አራት ሰዎች አሁንም ድረስ የደረሱበት አልታወቀም። ትናንት ቅዳሜ ምሽት በፈረንሳይ ፓሪስ በተካሄደ የዳይመንድ የአትሌቲክስ ውድድር በወንዶች የ5000 ሜትር የሩጫ ውድድር ሰለሞን ባረጋ አሸነፈ። ዜናው በዚሁ አበቃ። ጤና ይስጥልኝ።